Prank ነው ለምትሉ ልጆች ሙሉ ለሙሉ ከእሷ አንደበት መስማት ትችላላችሁ፣ ከእኔም ብቻ ሳይሆን ማለት ነው። የለሚ ባል ዲያስፖራ ነው። ዲያስፖራ ነው የጠበሰችው እና
ሸብረባለች ምድር፣ ሸብረባለች ምድር፣ ሆ ለሚ ትዳር፣ ሸብረባለች ምድር፣ ሸብረባለች ምድር፣ ኦሆ ለሚ ስትዳር፣ ሸብረባለ ምድር፣ ሸብረባለ ምድር፣ ኦሆ።
የእኛማ ሙሽራ፣ የእኛማ ሙሽራ እጾብ ድንቅ ስራ፣ የእኛማ ሙሽራ፣ የእኛማ ሙሽራ እጾብ ድንቅ ስራ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እንግዲህ እያልኩኝ ዛሬ እንደዚህ አምሮብኝ ተውቤ በለሚ የቀለበት ፕሮግራም ላይ እገኛለሁ ማለት ነው። ማለት ለማለት ይከብዳል። የለሚ የቀለበት ፕሮግራም ላይ እውነት ለመናገር አልነበርኩኝም ማለት ነው። እና ዛሬ እንግዲህ ይህንን ቪዲዮ ለመስራት የተገደድኩበት አንድ ነገር አለ። እሱም ምንድን ነው? በጣም ብዙዎቻችሁ እንግዲህ የለሚ የቀለበት ፕሮግራም ቪዲዮ post ተደርጓል። ማለት ፕሮግራሟ ላይ ሳይሆን ፎቶ ቤት የነበራትን እንዲሁም ሜካፕ ስትሰራ ምናምን የነበረችበት ቪዲዮ post ተደርጓል። እንዲሁም ፎቶዎቿ የሚዲያው ላይ post ተደርገዋል። እኛም post አድርገናል። በጣም ብዙዎቻችን እኛም ጓደኞቿ post አድርገናል። በየቲክቶኩ፣ በየፌስቡኩ፣ በየ story ው ብቻ ብዙ ቦታ ላይ ፎቶን post አድርገናል። Post ባደረግንበት ሰዓት ግን አብዛኞቻችሁ ይሄ ነገር prank ነው እያላችሁ ትገኛላችሁ። ግማሾቻችሁ ደግሞ እውነት የቀለበት ፕሮግራም ቢሆን እንዴት በጾም ተደረገ የምትሉ አላችሁ። እውነት ቢሆን ባሏ እንዴት አይታይም ነበር የምትሉ አላችሁ። እውነት የለምለም የቀለበት ፕሮግራም እውነት ቢሆን እንዴት እስከ ዛሬ ድረስ 3 ሳምንት የሚያህል ጊዜ ከሜዲያ ላይ ጠፋችሁ እያላችሁ እየጠየቃችሁ ያላችሁ በጣም ብዙ ሰዎች አላችሁ። ጥያቄ እየጠየቃችሁ ያላችሁ፣ ግራ የተጋባችሁ ሰዎች አላችሁ፣ በጣም ብዙዎቻችሁ ማለት ነው። እንግዲህ ቀለበቷን አሳይታለች እና ነገር ግን ፕሮግራሟ ያልተላለፈበት የራሷ የሆነ ምክንያት አላት። ያው እሱ ምንድነው? ባለቤቷ ወይንም ቀለበት ያደረገላት ፍቅረኛዋ እና ምንድን ነው የባለቤቷ ፎቶ ሚዲያ ላይ፣ ቪዲዮም ሆነ ፎቶ ሚዲያ ላይ እንዲወጣ የማይፈልግ ወንድ ነው ማለት ነው። በጥቅሉ እሱ ስለማይፈልግና ስለማይፈልግ ብቻ ነው social media ላይ የእሱ ፎቶም ሆነ የእሱ ቪዲዮ የማይታየው ወይንም ያልታየው ማለት ነው። ፊቱ ልክ እንደባለፈው እንትና ሊያ፣ እስቲ ዘና ብዬ ልቀመጥ። እንደባለፈው እንደ ሊያ ባል በግልጽ ፊቱ እየታየ አይደለም የለሚ ባል። ስለዚህ ስለማይፈልግ ነው እንጂ ሌላ ምክንያት የለም። ልክ እንደ ባለፈው እንደ ሊያ ጊዜ የተሰረቀ ባል ነው እንዴ፣ ሼባ ነው እንዴ፣ ህፃን ልጅ ነው እንዴ የምትሉ ወይ የባህል ልብስ ተለብሶ ግን እንዲህ እንዲህ ማለት የሆነ ይደብራላ። ሁኔታቸውን እንደዚህ ያደረገኝና የምትሉ ሰዎች አላችሁ። ነገር ግን ስለማይፈልግ ለዛ ነው ሚዲያው ላይ ያልወጣው ማለት ነው። እና በጣም ብዙዎቻችሁ prank ነው prank ነው ለምትሉ ሰዎች ምላሽ መስጠት ስላለብኝ ነው ይህንን ቪዲዮ የሰራሁት። እና በድጋሚ ጓደኛዬ ለሚ እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ ማለት ነው። በዛ ላይ ደግሞ ባሏ ዲያስፖራ ነው፣ መንግስት ነው መንግስት ነው ብሏል። መንግስት ነው ብሏል ማርቄ። የለሚ ባል ዲያስፖራ ነው። ዲያስፖራ ነው የጠበሰችው እና አጣባሹም ሽምግልና አጫራሱ ምናምን ማን ነው ብትሉኝ እናት ሀገሬ ነው። እንግዲህ እኛ social media ላይ ስናይ የነበረው የእናት ሀገሬ ወንድም ነፂን ሲያግባባ ሲያተቃቀፍ ነው እያየን የነበረው አይደለም። ነገር ግን እኛ ባልጠበቅነው ሁኔታ ግን ሲሰራ የነበረው ነገር ሌላ ነው ማለት ነው። ያው ነፂ እንደምናውቀው የዞላ ዞላ አፍቃሪዋ እንደነበረ ሁላችንም የምናውቀው ነው። እኔም ብዙ ደክሜያለሁ፣ ብዙ ለፍቻለሁ እና በነገሩ ያው ሳይሆን ቀረ። ያንንም ባየው ሰዓት እውነት ለመናገር ትንሽ ከፍቶ የነበረ፣ የሆነ የለፋችሁበት ነገር ከንቱ ሲሆን የሚያስከፋ ነገር አለው እና ያው ነፂ የዞላዬ እንግዲህ ይቅርታ፣ ነፂ የእንትና የእናት ሀገሬ ወንድም ያገባታል ብለን ነበር ስንጠብቅ የነበረው፣ ሲወራም የነበረው፣ ቪዲዮዎችም ሲታዩ የነበረው እንደዛ ነው። ነገር ግን እኛ የጠበቅነው ሌላ ነው፣ የሆነው ነገር ሌላ ነው ማለት ነው። ያው እሷም ስለ life ዋ፣ ስለ ህይወቷ፣ ያው ዲያስፖራ ነው ሰውየውም፣ ለሱ ማለት ዲያስፖራ ነው ባሏ ሰውየው እያልኩ ታስረጅበታለች። አውቃለሁ እንዲ አለች። እኔ አይደለሁም ማዶት ነች ያለች እንደዚህ እና ለእሱ ጊዜ መስጠት ስላለባት ነው በቃ ከሚዲያው እርር ድብን ብላ ጥፍት ብላ የነበረው ማለት ነው። ከአሁን በኋላ በደንብ ትመጣልናችሁ ብዬ አስባለሁ። ደግሞ ሽኩር ምርምርምርምር እሽኩ ኧረ ማለት ዛሬ እውነት ለመናገር እግዚአብሔርን እንትኔ ትክክል አይደለም። እየተሽኮረመመች ነው ለሚ ማለት ነው። በጣም እየተሽኮረመመች ነው። ሚዲያ ላይ ከመጥፋቷም አንጻር ወደ ሚዲያው ስትመጣ በጣም እየተሽኮረመመች ነው። እንግዲህ ቪዲዮ ይሄ ነው አይደል እንዴ? እንደዛ ነው። እና በደንብ እርግጠኛ ለመሆን የማርቄ ቪዲዮ በትንሹ ከኔ በመቀጠል አስገባላችኋለሁ ማለት ነው። Prank ነው ለምትሉ ልጆች ሙሉ ለሙሉ
ሚዲያ ላይ ጠቅላይ ሚኒስትር አብይ፣ ዶክተር አብይ ራሱ ይወጣል። መንግስታቶች መንግስት እንትን የዓለም እንትን ነው። ለምዬ እንኳን ደስ አለሽ፣ እንኳን ደስ አለሽ በሏት። ውይ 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 ውይ፣ ኧረ እንኳን ደስ አለሽ በሏት። በዚህ እንኳን ደስ አለሽ የተንቢ፣ እንኳን ደስ አለሽ። ወገባችን እናስር እንድርሻለን ብለን አስበን ነበር። ያው ወገብ ለማሰር ጊዜ እንኳን አልነበረንም። እንትን ነው የፍጥምጥም ፍጥምጥም ጋብቻ ነው ያደረገው። የፍጥምጥም እንትን ጋብቻ ነው ያደረገችው። መንግስት ነው። አዎ ቲጂ፣ አዎ ልጁ መንግስት ነው። ልጁ መንግስት መንግስት አይገልጸውም። እናቴ መንግስት በጣም ነው የምወድህ ማርያምን እኔ በአይኔ እንዲያይቼዋለሁ። ይኸው በምን ልማልላችሁ የፈለጋችሁ በአይኔ አይቼዋለሁ። በጣም ተግባብቼዋለሁ። በጣም ጥሩ ሰው ነው። በጣም መልካም ሰው፣ የዋህ ትሁት ነው። ግን social media ላይ መውጣት አይፈልግም። ካሜራ እንኳን እንደዚህ ስናዞር እየቀረጽ ነው የሚመስለው። ስለዚህ አንቀርጽም። እሱን ማስገባት ማለት ከዩቲዩብ መንደር የሰርጓ ቀን ግን እንዴት እንደቀረጽ ነው እኛ ነን የምናውቀው። የሰርጓ ቀን የቀረጽነው አቀራረጽ ነው፣ የሚገርም አቀራረጽ ነው። ግን ያለሱ ደግሞ እንዴት እንደምናደርግ ራሱ አሁን ግራ ገብቶናል። አሁን ጥያቄ የምንጠይቃት ሰርግሽ ላይ በነገራችን ላይ ያሁን የተለቀቀላችሁ የእንትን የፎቶ ፕሮግራም ላይ ነው። እንትኑን ቬሎን የተለቀቀላችሁ ይሄ የፎቶ ፕሮግራም ተብሎ ቬሎ ተለበሰችው። ከዛ በኋላ የፎቶ ፕሮግራም ነው። ከዛ የእሱም ነበረ፣ ግን የእሱ ደግሞ አይወጣም ተባለ። ይሄ ለብቻዋ የተነሳው የተናገረው ከእሱ ጋር ያለው ቢወጣ ስንት ሰው ይመጣ ነበር? እዚህ ጋር ከእሱ ጋር እሱ ያለበት ቪዲዮ እንትን ፎቶ ቢወጣ ስንት ሰው ይመጣል? ቪዲዮ ቢኖረው ግን እሱ መንግስት ነው፣ በደረሰበት አይወጣም። አያችሁ፣ የተደበቀ ነገር ምንድን ነው? እንዴት ነህ ግን ጠዋት ዝንጥ ያለ ነው፣ የከበረ ከባድ ሰው፣ ከባድ ሰው በቃ አቋሙ ምኑ በቃ ልክ ምን ልበላችሁ አበሻ ነው። ዲያስፖራ ስላችሁ ፈረንጅ አይደለም። አበሻ ሆኖ ግን ፈረንጅ የሚመስል እንዲህ እላችኋለሁ። ያው እናት ሀገሬ እንደውም እኮ ሚስጥር ሊያወጣ ነበር። እኔ ማታ ሰፍ ብዬ ጠብቄ እሱ ካወጣ እሰየው እናወጣዋለን ብዬ ደስ ከሚል ሰው ጋር አገናኝቶናል። ያው እግረ መንገዱ እሱም የእሱም ነገር ተከትሎ ነፃነትም ደግሞ የነፃነትም ብለን ነበር። እኔ በነገራችን ላይ ነፃነትን ነበር የጠበቅኩት። ያው አልሆነም። የነፃነት እንትን የራሴ ነገር ስትል አልሆነም ነው በቃ የጠበሰችው። ማንም የትም ያልተነዳ የትም ያልታየ ዲያስፖራ በጸባይ ብትሉ፣ በመልክ ብትሉ፣ በአቋም ብትሉ፣ በፈለጋችሁ ዲያስፖራ ነው የሚመለከተኝ። በቃ እኔ ዲያስፖራ ነው። ከዛ እንትን ነው ጥሎሹ ምን መሰላችሁ? ያው ተያይዘን እናድጋለን ምናምን ብዬዋለሁ። ለአንድነት እንትን እናድጋለን በህብረት ምናምን እና ያው ዲያስፖራ ያ ክቡር ነው። ኢትዮጵያ ውስጥ መንግስት ነው። ዲያስፖራም ቢሆን መንግስት ነው። ቆፍጠን ያለ ወንድ ማርያም ነው። ቆፍጠን ያለ ወንድ ነው።
ብዙ ማውራት አይወድም። ከተናገረም ተናገረ ነው። ከተናገረ ያሳምንሻል ነው። እናቴ የተማረ ግደለኝ ይላል። አትዋም አይ ሚስጥር አለ። አይ ሚስጥር ነው።
እና እንዳዳመጣችሁ ነው። ይኸው prank ነው እያላችሁ ለነበራችሁ ሰዎች በሙሉ ይኸው የማርኬ ማርቆስ ማርክ ያልኩኝ የማርቆስን ቪዲዮ ሰምታችኋል። እና prank እንዳልሆነ ሁላችሁም እንድታምኑ ፈልጋለሁ ማለት ነው። ውድ ቤተሰቦቼ ለነበረን ቆይታ እጅግ በጣም አመሰግናለሁ። በድጋሚ ጓደኛዬ እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ። ያማረ የሰመረ ትዳር ይሁንልሽ። ፍጻሜው ጅማሬው እንዳማረው ፍጻሜውንም ያሳምርልሽ። ሁሌም በፍቅር ኑሪ፣ ውለጅልን፣ ክበጅልን ጓደኛዬ ማለት ነው። ሌላው ማለት የምፈልገው ነገር ደግሞ ዩቲዩብ ላይ ለምለም የዩቲዩብ ድምቀታችን ነች ብዬ ስናገር እኔ በምክንያት እውነት ለሚ የዩቲዩብ ድምቀታችን ነች ብዬ ስናገር በምክንያት ነው ማለት ነው። ባለፈው ባልኩት ላይ በጣም ብዙዎቻችሁ የተንጫጫችሁ ሰዎች አላችሁ፣ ግን ልክ ነኝ እኔ። ያው እንደምታዩት ነው። ለሚ መጣች። እያንዳንዱ ዩቲዩብ ቻናል ላይ የለሚ ፎቶና በቃ ስለ ለሚ የሚወራ ነው። እዛም ብትገቡ፣ እዚህም ብትገቡ፣ እዛም ብትገቡ፣ እዛም ብትገቡ፣ እዛም ብትገቡ። ስለዚህ ለሚ አዎ የዩቲዩብ ድምቀታችን ነች። ሁላችሁም ልታምኑ ይገባል ማለት ነው። እንግዲህ ትላንትና post ከተደረገ ቪዲዮ እና ፎቶዋ በኋላ እያንዳንዱ ዩቲዩብ ቻናል ላይ ብትሄዱ የእሷ ፎቶ የሌለበት ቤት የለም። በቃ እዛም ልክ ዩቲዩብ ላይ ስትገቡ ለምለም ነው፣ ዩቲዩብ ላይ ስትገቡ ለምለም ነው ሁሉም። ስለዚህ ለምለም አዎ የዩቲዩብ ድምቀታችን ነች፣ ሰርታ የምታሰራን ግልጽ ነው። ሁሌም የምለው ነገር ነውና እጅግ በጣም እናመሰግናለን ለምዬ፣ በድጋሚ እጅግ በጣም እናመሰግናለን። እና ደህና ሁኑ ቤተሰቦች። እሺ አዎ፣ እስቲ እንኳን ደስ አለሽ በሏት። ይሄንንም ቪዲዮ እስቲ like like በማድረግ፣ አዎ like ቪዲዮ like አድርጉት ለሌሎች ሰዎችም እንዲደርስ ማለት ነው። Prank ነው እያሉ ላሉ ሰዎች ምናልባት ያላዩ ሰዎች ካሉ እንዲያዩት ቪዲዮን like በማድረግ ሰዎች ጋር እንዲደርስ አድርጉልኝ። ሰላም ሁኑ።